ቪዛ succeed አድርጋችሁ ወደ ኢጣሊ ልትጓዙ የተዘጋጃችሁ ወንድምና እህቶቼ እያንዳንዱን ነገር በጥንቃቄ አዳምጡ። ምክንያቱም እጅግ በጣም አስፈላጊና ጠቃሚ የሆነ ነገር ነው። ምክንያቱም በርካታ ልጆች information ካለመኖር የተነሳ እዛ ወደ ኢጣሊ ሲሄዱ ሲንገላቱ ሲቸገሩ እናያለንና ነገር ግን ቀድሜ ላሳውቃችሁ እፈልጋለሁ። ይህን ቪዲዮ እስከ ፍጻሜ ተመልክታችሁ እያንዳንዷን ነገር ምላችሁን ነገር ከተከተላችሁ ካደረጋችሁ በምንም ሁኔታ እዛ ስትደርሱ ምንም አይነት ችግር አይገጥምባችሁም ማለት ነው። እና የመጀመሪያው ስለ home renting ነው። እንግዲህ ከዚህ ያለውን ነገር የቪዛ process ጨርሳችሁ ተሳክቶላችሁ ስትሄዱ እዛ የምታርፉበት ነው እና already ሆቴል first ላይ book ያደረጋችሁበት ሆቴል ታርፋላችሁ። Then finally ወደ አፓርታማ shift ማድረግ ነው ማለት ነው። እና የ regional scholarship ኡ succeed ተደርጎ process ራሱ እዛ ቁጭ ብላችሁ ነው regional scholarship ኣችሁን process የምታደርጉት ማለት ነው። እና እዚህም የሆናችሁ ጨርሳችሁ ካላችሁ then ራሱ የሚሰጥ payment ካለም ያንን I mean የሚሰጥ payment ኡን ይዛችሁ የግድ አፓርታማ እጅግ በጣም አስፈላጊ ስለሆነ ማለት ነው። እና አፓርታማ payment፣ አፓርታማ renting ላይ ኪራይ ላይ እጅግ በጣም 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 ልትጠነቀቁ ይገባል። ፈጽሞ ማድረግ የሌለባችሁ ነገር መሀላችሁ ላይ broker ባይገባ ጥሩ ነው ማለት ነው። Broker ከገባ እጅግ በጣም ከባድ ነው። ምንድነው minimum የአንድ ወር ወይም የወሩን ግማሽ የ payment ኡን የአፓርታማውን payment ምንድነው ለራሱ ነው የምትሰጡት ማለት ነው። እና እጅግ በጣም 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 ከባድ ነው፣ ልትጠነቀቁ ይገባል። ስለዚህ ይሄን ከማድረግ especially ጓደኛ ያላችሁ ልጆች ጓደኛችሁን contact አድርጋችሁ home እንዲያዘጋጅላችሁ ብታደርጉ it's very advisable፣ በጣም ተመካሪ ነው የሚሆነው። ጓደኛ ደግሞ የሌላችሁ ሰዎች ምንድነው application ኖች አሉ። እነዚህ application ኖችን ብትጠቀሙ በደላላ ከመበላት ትተርፋላችሁ ማለት ነው። አንደኛው Idealista፣ ይሄ የ interview ላይ ምን ኤምባሲ ላይ interview ምን ይገጥማችኋል፣ እኚህ ነገር ኤምባሲ ከመግባታችሁ በፊት ተጠንቀቁ እነዚህ ነገሮች ብዬ inform ያደረግኩላችሁ ቪዲዮ ላይ ቁጭ አድርጌዋለሁ እና ይሄን ነገር አንድ ኤምባሲው ራሱ interview ላይ በዚህ ዓመት የጠየቀው ነገር ስለሆነ ማለት ነው። እና Idealista በጣም ጥሩ application ነው። እሱን ብትጠቀሙ ጥሩ ነው። ያለውን ከነ price ኡ ከነ location ኑ ያለውን ነገር detail በግልጽ ያስረዳል ማለት ነው። ሌላው ደግሞ Casa IT የሚባል አለ፣ Immobiliare IT የሚባል አለ። እነዚህ ነገሮች app ኦችን ብትጠቀሙ እጅግ በጣም ጥሩ ነው። መሀላችሁ ላይ broker ወይም ደላላ ከመበላት ትተርፋላችሁ ማለት ነው። ሌላው ደግሞ እጅግ በጣም ዋናው ነገር almost አፓርታማውን okay በዚህ ሁኔታ ተሳክቶ ከ2 እስከ 300 ዩሮ ወይም 250 ዩሮ ይገኛል currently ባለው price ማለት ነው። እና ብዙውን ጊዜ ልጆች የሚሸወዱት ነገር አለ። Utility payment የሚባል ነገር አለ። Utility payment በማን ነው cover የሚደረገው? ብዙውን ጊዜ አዳዲስ ሰዎችን ሲያገኙ utility payment ምንድን ነው በራሳቸው በተከራዩ እንዲሸፈን ያደርጋሉ አፓርታማ አከራዮች ማለት ነው። እና በተቻለ መጠን utility payment ላይ በጣም negotiation ይፈልጋል፣ በጣም ንግግር ይፈልጋል። እና ተጠንቅቃችሁ የ utility payment ኡ በተቻለ መጠን በአፓርታማው owner ወይም ባለቤት cover እንዲደረግ የማድረግ ስራ ብትሰሩ እጅግ በጣም መልካም ነው። እናንተን ነፃ ያደርጋችኋል ማለት ነው። ሌላው ደግሞ በጣም የተሳሳተ ነገር ጫማ፣ ልብስ በተመለከተ ርካሽ ነው እዛ የሚባል ነገር literally ልንገራችሁ፣ አንድ ጃኬት ከ50 እስከ 80 ዩሮ ነው current ላይ የተሸጠ ያለው ማለት ነው። በተለይ winter እየመጣ ነውና winter ላይ እጅግ በጣም እጅግ በጣም cold ነው፣ በጣም ይበርዳል። እኔ literally የምነግራችሁ ነገር 50 እና 80 ዩሮ እንግዲህ ወደ ኢትዮጵያ ሲቀየር ከ5000 እስከ 8000 ብር ማለት ነውና minimum ላይ ማለት በትንሹ። እና ይሄ ከሚሆን በኢትዮጵያ currently በ1500 እስከ 2000 እስከ 3000 እጅግ በጣም latest የሆኑ ጃኬቶችን መግዛት ይቻላል currently ኢትዮጵያ ላይ ማለት ነው። እና በተቻለ መጠን ለ winter season የሚጠቅማችሁ ጃኬቶችን ከዛ ገዛል ብላችሁ እንዳትሄዱ፣ ይዛችሁ ብትሄዱ ከዚህ እጅግ በጣም ይመረጣል ማለት ነው። Next ጫማዎችንም ከዚሁ ከሀገር ቤት ብትገዙ መልካም ነው። ሌላው የ summer ልብስ ነው። Summer ልብስ ብዙም አትጨናነቁ። It's very cheap፣ እዛ በጣም ርካሽ ነው። Summer ልብስ በጣም ርካሽ ነው እና ብዙ እሱ አያስጨንቃችሁም። በተለይ special ልብስ ጫማዎችን፣ የ winter ልብሶችን በተለይ ጃኬቶችን ከሀገር ውስጥ ይዛችሁ ብትሄዱ በጣም ጥሩ ነው። ብዙ ከወጪም ትተርፋላችሁ ማለት። ሌላው ደግሞ skin care፣ ይሄ ብዙ ጊዜ ለእህቶቼ ነው እና skin care ብትጠቀሙ እህቶቼ advisable ማድረግ ብዙ skin care ባትሸከሙ ከሀገር ውስጥ ማለት ነው። Skin care በጣም ርካሽ ነው እዛ እስከ ከ10 15 እስከ 8 ዩሮ፣ 20 ዩሮ ባልሞላ ውስጥ በጣም ጥሩ skin care ኦችን ልታገኙ ትችላላችሁ። እና ብዙውን ጊዜ advice አላደርጋችሁ በጣም large amount skin care ይዛችሁ ከሀገር ውስጥ ባትንቀሳቀሱ ማለት ነው። እና እዛ በጣም very cheap ነው።
Next ደግሞ ምንድነው? የ transportation cost ነው። Literally ደስ የሚለው ከኛ ሀገር በተለየ ሁኔታ ለ transportation cost it's very cheap። እዛ ምንድነው ለተማሪዎች የሚሰጥ ID አለ፣ per year ከ18 እስከ ከ15 15 20 18 ዩሮ እንደ ምናምን መሰለኝ፣ ከዛ በላይ አይደለም። እና per year አንዲት እሱን ትቆርጣላችሁ፣ ትከፍላላችሁ። በሚሰጥ ID አለ። ያን ID እያሳያችሁ normally በ free per year ትጠቀማላችሁ ማለት ነው። ምንም የሚከብድ ነገር የለውም። ሌላው ደግሞ interesting ነገር ደግሞ gym፣ የ gym payment ምንም የለውም። Almost ነፃ ማለት ይቻላል። አንዴ ለ year ለአመት 6 ዩሮ ትከፍላላችሁ። 6 ነው 8 ዩሮ ትከፍላላችሁ። Then gym በፈለጋችሁ ሰዓት free በነፃ መጠቀም ትችላላችሁ ማለት ነው። እና በእነዚህ ነገሮች በጣም ልትጠነቀቁ ይገባል። Gym free ነው። በጣም ደስ የሚለው opportunity። Transportation ይሄን ያህል ብዙ እንትን የለውም፣ ነፃ ነው። እና በተለይ ግን በጣም summarize አድርገው home renting ላይ በጣም ተጠንቀቁ። በጣም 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 ልትጠነቀቁ ይገባል። Utility payment ላይም በጣም ተጠንቀቁ። Especially በጣም የሚያጭበረብር ስራዎች ይሰራሉና በጣም ብትጠነቀቁ ነው የሚያስፈልገው። Home renting ላይ application ጓደኛ family ያላችሁ በእነሱ ሄዳችሁ ቤት ብትከራዩ ጥሩ ነው። ነገር ግን እንደዚህ ሰዎች የሚረዳችሁ ሰዎች የሌላችሁ ካላችሁ ደግሞ ሆቴል እንዳረፋችሁ the next ላይ እንደነገርኳችሁ Idealista፣ Casa IT፣ Casa.it፣ Immobiliaria.it እነዚህን app ኦችን ተጠቅማችሁ አፓርታማ easily መከራየት ትችላላችሁ። እጅግ በጣም easy ቀለል ባለ መንገድ ማግኘት ትችላላችሁ ማለት ነው። እስከ ቪዲዮ ፍጻሜ ከኔ ጋር ስለነበራችሁ ከልብ ነው የማመሰግነው። በእውነት እድሉ ያገኛችሁ፣ ቪዛ ያገኛችሁ ወንድምና እህቶቼ እንኳን ደስ አላችሁ ማለት እፈልጋለሁ። ቀሪው የትምህርት ጊዜ የተባረከ መልካም የትምህርት ጊዜ እንዲሆንላችሁ እመኛለሁ። ቻው ቻው።